አንዳንዶች አሁን እስላምን አንቀበልም ያሉት በዚህ ነው። እንዴት የኛ አምላክ የሙስሊሞች ባሪያ፣ የሙስሊሞች አምላክ ባሪያ ይሆናል? ሹፍ ሸይጣን ቤት እንደመጣላቸው። እንዴት የኛ አምላክ ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር እኩል ይሆናል? ይሄን ያለ ሰው አለ። የማይቀበልበት ምክንያት ኢየሱስና ሙሐመድን እኩል ታደርጉታላችሁ። ላስታይማ ካልክ ከሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ከሁሉ በላይ ነው። እሱ ግን አታበላልጡ ብሏል። ምክንያቱም ማበላለጥ የአላህ ስራ ነው። ወረቡከ የኽሉቁ ማ የሻ ወየኽታር። እና ይህንን ነጥብ በደንብ ተመልከት። ቀጥ ብለህ አዳምጠኝ። ስትደክም እንዳትኖር የማይገኝ ነገር እየፈለግ፣ ይሄ መሬት ላይ የምታየው፣ መሬት ላይም ሆነ ሰማይ ላይ ያለው መላኢኮቹም ማንም ሊጠቅምህ አይችልም። ማንም ሊጎዳህ አይችልም። ልብ በል፣ ይሄ በጣም አደገኛ ነገር ነው። እዚህ የሚጠቅመኝ ነገር አለ ብለህ እሱን ነገር ጨብጠህ ስትኖር ሳትሞት በፊት እዚሁ ይከድሃል። ሰውም ከሆነ፣ ኃይልም ከሆነ፣ ስልጣንም ከሆነ፣ ዘመድም ከሆነ፣ የያዝከው ገንዘብም ከሆነ፣ የተማመንክበት ነገር ካለ ሁሉ ነገር ካንተ በታች ነው። ለአንተ ተብሎ የተፈጠረ እንጂ ካንተ በላይ አይደለም። ካንተ በላይ አላህ ብቻ ነው። ለዚህ ነው አላህ ይቺ ውርደት የምትባለውን ለሱ ፈልጓታል። ዒባዳ የምትባለውን፣ አምልኮት የሚባለው ለራሱ ስለፈለገው ለሌላው ስትሰጥ ይቆጣል፣ ከራሕመቱ ያባረሃል፣ ካፍር ትሆናለህ፣ ሙሽሪክ ትሆናለህ። ኢዘን ላኢላሃ ኢለላህ ማለት አንድ አምላክ አለ፣ ሌላው በሙሉ ባሪያ ነው። አይጠቅምም፣ አይጎዳም። ቁል ላ አምሊኩ ሊነፍሲ ነፍዓን ወላ ደራ። ልብ በል፣ ተውሒድ ማለት እኮ ይሄ ነው። በዚህ ነፃ መውጣት ማለት እኮ ነው። ይሄ ደግሞ አንተን አላህ ትክክለኛ ሰው ከሆንክ፣ ሐቀኛ ኢማንህ ያልተጭበረበረ ሰው ከሆንክ አላህ ከሰማይ መረጋጊያ ያወርድልሃል። ሁወ አለዚ አንዘለ ሰኪነተ ፊ ቁሉቢል ሙእሚኒን። ይህን መረጋጋት ካላወረደልህ አላህ አንተ ራስን ማረጋጋት አትችልም። ውስጥ ዝም ብለህ እንደተሸበርክ ነው የምትኖረው። ውስጥ እንደተምታታ ነው፣ እንደሰጋህ ነው የምትኖረው ከተለያዩ።